አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ እንድንነጋገርበት ያሰብኩት ክፍል የሚገኘው ዘዳግም 12 ማን ነው? ዘዳግም 10 ከቁጥር 12 እስከ 22 ነው። ዘዳግም 10 ከ12 እስከ 22 ነው። አምላካችን እግዚአብሔር ከኛ የሚፈልገው ምንድን ነው? ርዕስ መያዝ የምትፈልጉ አምላካችን እግዚአብሔር ከኛ የሚፈልገው ምንድን ነው? እርግጥ እዚህ ክፍል ላይ አምላክህ እግዚአብሔር ካንተ የሚፈልገው ምንድን ነው ይላል ሙሴ። ይህንን በሚናገርበት ጊዜ ግን ሙሴ ወደ ጌታ ለመሄድ የዚችን ዓለም ጉዞ ለማጠናቀቅ እየተዘጋጀ ስለነበረ የመጨረሻዎቹን ንግግሮች በሚያደርጉበት ሰዓት ስለነበረ ነው እንደዛ ያለው። እኔ ግን አሁን ከእናንተ ጋር ስላለው ለወደፊትም ስለምቀጥል አምላካችን እግዚአብሔር ከእኛ የሚፈልገው ምንድን ነው አድርጌ ቀይሬዋለሁ። እሺ፣ ስለተጸለየ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዘዳግም ምዕራፍ 10 ቁጥር 12 ሙሴ ሲናገር፣ አሁንም እስራኤል ሆይ አምላክህ እግዚአብሔር ካንተ የሚፈልገው ምንድን ነው? አምላክህ እግዚአብሔር እንድትፈራው አንድ፣ በመንገዶቹ ሁሉ እንድትሄድ ሁለት፣ እንድትወደው ሶስት፣ በፍጹም ልብህ በፍጹም ነፍስህ እንድታገለግለው አራት፣ መልካም እንዲሆንልህና ዛሬ እኔ የምሰጥህን ትእዛዝና ስርዓቶች እንድትጠብቅ አምስት አይደለምን? ሰማያት፣ ሰማየ ሰማያት፣ ምድርና በእርሷ ያሉ ሁሉ የአምላክህ የእግዚአብሔር ነው። ነገር ግን እግዚአብሔር አባቶችህን ስላፈቀረ ወደዳቸው፣ ዛሬም እንደሆነው የእነርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣቸው። እሺ፣ pause። ስለዚህ የልባችሁ ሸለፈት ግረዙት፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ። አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የሚያስፈራ፣ አድሎ የማያደርግ፣ መማለጃም የማይቀበል ነውና። እርሱ አባት ለሌላቸውና ለመበለቶች ይፈርዳል፣ ምጽዋተኞችንም ምግብና ልብስ በመስጠት ይወዳል። ስለዚህ እናንተም በግብፅ ምድር ምጽዋተኞች እንደነበራችሁ ምጽዋተኛን ውደዱ። አምላክህን እግዚአብሔርን ፍራ፣ አምልከው፣ ከእርሱ ጋር ተጣበቅ፣ በስሙ ማል፣ እርሱ ውዳሴህ ነው። በገዛ ዓይኖችህ ያያሃቸውን እነዚያን ታላላቅና አስፈሪ ነገሮች ያደረገልህ አምላክ ነው። አባቶች ወደ ግብፅ ሲወርዱ ስንት ነበሩ? 70 ነበሩ። አሁን ግን እግዚአብሔር እንደ ሰማይ ከዋክብት አብዝቷቸዋል ወይም አብዝቶሃል ይላል። 70 ነበሩ፣ ግን ለአብርሃም እንደተናገረው እንደ ሰማይ ከዋክብት አበዛቸው። ቅድም አናዬ ከተናገረው ሐሳብ ጋር ይሄዳል። እግዚአብሔር ይናገር እንጂ ባለው ጊዜ፣ በወሰነው፣ በቀጠረው ጊዜ፣ በፈለግነው ጊዜ፣ በለመንነው ጊዜ ሳይሆን በወሰነው ጊዜ የሚያደርግ አምላክ ነው። ትንሽ እንደ መንደርደሪያ፣ ብዙ አይደለም። ስለ ዘዳግም መጽሐፍ ከሙሴ መጽሐፍት ስንተኛው መጽሐፍ ነው? አምስተኛው ወይም የመጨረሻው መጽሐፍ ነው። ብዙ ሰዎች ለሶስት ይከፍሉታል። ትናንትና ለማየት እየሞከርኩ ነበር። ከምዕራፍ 1 እስከ 11 ያለውን ይሄ ክፍሉ የተጻፈው ወደ ዮርዳኖስ ተቃርበው ለመሻገር ባሉበት ሰዓት፣ ሙሴ ከነሱ ሊለይ ሊሞት ባለበት ሰዓት፣ በተለይ በዛ ምድረ በዳ ውስጥ የተወለዱ ወጣቶችን የሚወርሱት፣ ምክንያቱም ከካሌብና ከኢያሱ በስተቀር ከ20 ዓመት በላይ የነበረ የሚወርስ የለም አይደለ? በዛ 40 ዓመታት እግዚአብሔር እንዳለ ሰብስቧቸዋል። ግን ይሄ አዲሱ generation ሊሻገር ሲል እንደ መጨረሻ ነገር እየተናገረ ነው። አቁሟቸው ከ1 እስከ 11 እግዚአብሔር ያደረገውን ነገር ያስታውሷቸዋል። ለምሳሌ በዚህ ምዕራፍ ላይ ቁጥር ምዕራፍ 10 እንኳን ስናይ አስርቱ ትእዛዛት ለሁለተኛ ጊዜ እንዴት እንደተሰጣቸው ሲያስታውሳቸው እናያለን። ከ1 እስከ 11፣ ምዕራፍ 1 እስከ 11 ያለው ይህንን ነው የሚያሳየው። ለዛ ትውልድ እግዚአብሔር የገባለትን ቃል ኪዳን ሲያስታውስ፣ እግዚአብሔር ያደረገውን ነገር ሲያስታውስ፣ ከ12 እስከ 26 ስናይ ደግሞ ምንድነው? ትእዛዛቶችን በተለይ ብዙዎቹ ድጋሚ ትእዛዝ ናቸው፣ አዲስ ትእዛዛት አይደለም። ለዛ ነው ዘዳግም የተባለው፣ እየተደገመ ነው ትእዛዛትን ሲሰጣቸው እናያለን። ከ27 እስከ 34 ደግሞ የሚጠብቃቸው በረከትን፣ Curse ን ይነግራቸዋል አይደል? እንደዚህ ብታደርጉ፣ እግዚአብሔርን ብትታዘዙ ትባረካላችሁ፣ በእሱ ላይ ብታምፁ ባትታዘዙ ደግሞ እነዚህ እነዚህ እርግማን ያገኛችኋል፣ በባርነት ትሄዳላችሁ እያለ ይነግራቸዋል። ስለዚህ ለሶስት የሚከፈል ነው በሰፊው ስንከፍል ዘዳግም። ይህ ክፍል ያለው እኛ ያነበብነው የመጀመሪያው ክፍል ከ1 እስከ 11 ባለው እግዚአብሔር ለእስራኤል ያደረገውን እያስታወሰ፣ አዲስ generation ስለሆነ እያስታወሰ እያለ ነው የምናየው። ዛሬ እንድናይ የምፈልጋቸው ሶስት ሀሳቡ አራት ሀሳቦች አሉ። አንደኛ ይሄ አምላክ እግዚአብሔር ካንተ የሚፈልገው ምንድን ነው ብሎ ምን እንደሚፈልግ ከመናገሩ የተናገረውን እናያለን። ግን እሱን በሁለተኛ ደረጃ ነው የምናየው። መጀመሪያ ይህ እግዚአብሔር ማን ነው? አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው ብሎ ይሄንን list ያደርጋል። ግን ማን ነው ይህ እግዚአብሔር? በተለይ ከዚሁ ክፍል ሳንወጣ ነው የምናየው። በተለይ ከቁጥር 14 ጀምሮ እስከ 21 ያለውን አለፍ አለፍ እያለን እናያለን። ይህ እግዚአብሔር ማን ነው? አንደኛ። ሁለተኛ ይህ አምላክህ ካንተ ምን ይፈልጋል? ከኛ ምን ይፈልጋል? ከኔ ምን ይፈልጋል? ከአንቺ ምን ይፈልጋል? በተለይ ቁጥር 12 እና 13። ከዛ ለምን እግዚአብሔር እነዚህ ነገሮች ለምንድን ነው የሚፈልገው? ለምንድን ነው የምናደርገው? አራተኛ እንዴትስ ነው ማድረግ የምንችለው? እንችላለን ወይስ? ሲጀመር እንችላለን ወይ? የታዘዝነው መፈጸም እንችላለን ወይ? የምንችል ከሆነ እንዴት ነው የምንችለው? እንልና ስለዚህ ብለን እንደ application እንጨርሳለን። Application ኑ በጣም straight forward ነው፣ ምክንያቱም ክፍሉ በጣም ግልጽ ስለሆነ 12 እና 13 ነው መልሼ እንደ application የምሰጣችሁ። እሺ እንዳትሄዱ፣ በቃ already application ኑን አገኘው ብላችሁ እንዳትሄዱ። ቅድም አንዳንድ ሰዎች ሲያስፈራሩኝ ነበር። የስብከቱን ርዕስ ንገረን ከዛ ዘምረን እንሄዳለን ምናምን ሲሉኝ ነበር ዘማሪዎች። ለካ አንድ ዘማሪ ነው ዛሬ የነበረው። እንግዲህ አጋልጫለሁ። አልሄደም ግን ቤንጂ አደራ። አሁን ሰው ሁሉ ያይሃል ብትወጣ ራሱ፣ አሁን emergency እንኳን ብትወጣ። ስለዚህ እዚሁ። እሺ፣ ይህ እግዚአብሔር ማን ነው? በጣም የሚገርመኝ ቁጥር 14 ላይ ሰማያት ሰማየ ሰማያት ምድርና በእርሷ ያለው ሁሉ የአምላክህ የእግዚአብሔር ነው። ሰማያት ሰማየ ሰማያት ምድርና በእርሷ ያለው ሁሉ የአምላክህ የእግዚአብሔር ነው። የሰማይና የምድር በሰማይና በምድር ያለ ሁሉ ባለቤት ነው። ምን አይነት አምላክ ነው እግዚአብሔር? ማን ነው እግዚአብሔር ብለን ስንጀምር ከዚህ ክፍል ላይ መመለስ ከምንችላቸው ጥያቄዎች አንዱ በሰማይ ያለው በሰማይ ሰማያት ያለው በምድር ያለው ሁሉ የእርሱ ነው። የእርሱ ያልሆነ የለም። Exist የሚያደርግ ምንም አይነት ነገር እኛ በምንኖርባት ምድር ሊሆን ይችላል፣ በተለያዩ ፕላኔቶች ሊሆን ይችላል፣ በ universe ኡ በሰማይ በሰማይ ሰማያት ያለ ሁሉ የእግዚአብሔር ነው። "This is my father's world" ይላል የሆነ መዝሙር ላይ፣ እንግሊዝኛ መዝሙር በጣም ይወደዳል ሲባል ሰምቻለሁ። የሱ ነው። እሱ ነው የፈጠረው። ወደ existence ያመጣው ተናግሮ እሱ ነው። Sustain ያደረገው እሱ ነው። እግዚአብሔር አምላክ እግዚአብሔር አብ በእግዚአብሔር ወልድ በኩል ሰማይና ምድርን ፈጠረ። እግዚአብሔር ወልድ በቃሉ sustain አድርጎ ይዟል። ስለዚህ እግዚአብሔር አምላክ ይህ እግዚአብሔር አምላክ እንድታደርግ የምፈልጋቸው እነዚህ እነዚህ ነገሮች አሉ የሚለው እግዚአብሔር አምላክ ማን ነው ሲባል እንደ ፈርዖን ማለት ማን ነው ይህ እግዚአብሔር ይህን ህዝብ እንዲለቅለት ማን ነው እንዲያዘኝ ከተባለ ቀላል መልስ አለ። ሰዎች ከጠየቃችሁ ማን ነው እናንተ የምታመልኩት አምላክ ብሎ ከጠየቋችሁ ቀላል መልስ ልስጣችሁ። በሰማይ በምድር ያለው ሁሉ ባለቤት ለምን ስለፈጠረ sustain ስላደረገ። አንደኛ ይህ ነው። ሁለተኛ ደግሞ ምን ይላቸዋል? እስራኤልን ህዝቡን ያፈቀረ የወደደ ከአሕዛብ ለይቶ የመረጠ አምላክ ነው እግዚአብሔር። እግዚአብሔር አባቶችን ስላፈቀረ ይኸውልህ፣ ሲጀምር ምን ብሎ ነው የሚጀምረው? በጣም ይገርማል እኮ። ነገር ግን ነገር ግን ነገር ግን ምንድን ነው? የሆነ የሚያፈርስ ነው አይደለ? በፊት የተሰጠውን ሁሉ የእሱ ነው። ሰማይ የእሱ ነው። ሰማየ ሰማያት የእሱ ነው። በምድር ያለው ሁሉ የማን ነው? የእግዚአብሔር ነው። ነገር ግን ነገር ግን ሲል እንዴ ሁሉም የእሱ ሆኖ ያልሆነ አለ ልንል ስንል ነገር ግን ይላል። ይህ ሁሉ የእሱ ሆኖ እግዚአብሔር አባቶችን ስላፈቀረ አይገርምም? ወደዳቸው።
ዛሬም እንደሆነው የእነርሱ ዘር የሆናችሁትን እናንተን ከአሕዛብ ሁሉ ለይቶ መረጣችሁ። ህዝቡን የራሱ ያደረገ ነው። ይሄ ሁሉ የሱ ሆኖ፣ ሁሉ በእጁ፣ ሁሉ በደጁ ሆኖ የራሱን ህዝብ የወደደ፣ የራሱን ህዝብ ያፈቀረ፣ የራሱን ህዝብ የመረጠ አምላክ ነው። I know የ definition ምን ማለት ነው ልዩነቶች ሊኖሩን ይችላል። It's okay፣ እዛ ውስጥ አልገባም። ግን plain የሆነውን በግልጽ የተገለጠውን እናውራ አይደል? ግልጽ የሆነውን ምንም ማያከራክረን እየነካ እንሄዳለን። ማያከራክረን ተሳስታችኋል፣ መከራከር አልነበረባችሁ ማና ግን እሱ ሌላ ጊዜ። እሺ፣ ይሄ ሁሉ ህዝብ እያለ እስራኤልን መረጠ። ሁሉ አብርሃም ጋር ነው አይደል የመጣው? ወደ አብርሃም መጣ። እግዚአብሔር አብርሃምን ያገኘው ጊዜ ታውቃላችሁ አብርሃምን እያደረገ እንደነበር። እግዚአብሔር ሆይ እፈልግሃለሁ፣ እግዚአብሔር ሆይ እውነተኛ አምላክ አንተ ነህ፣ የሰማይና የምድር ፈጣሪ አንተ ነህ፣ ኦ ጌታ ሆይ እፈልግሃለሁ እያለ ነው የነበረው። የጣዖት አምላኪ፣ ምንም ምንም ይሄ ማያከራክረን ጉዳይ፣ የጣዖት አምላኪ፣ ልክ እንደ አባቱ እንደ ቤተሰቡ እንዳለው ህዝብ ጣዖት አምላኪ ወደሱ መጣ። በቃ ወደደ፣ እግዚአብሔር ወደደ። እንግዲህ ከወደደ ወደደ ነው። ለምን አብርሃም ጋር ሄደ? እንግዲህ እንጠይቃለን። ግን እንግዲህ መጽሐፍ ቅዱስ ሚለን በቃ እግዚአብሔር ከወደደ ይወዳል። ሉዓላዊ ስለሆነ በሉዓላዊ ፍቃዱ ማን ያዘዋል? የሰማይና ምድር የሱ ሆኖ መጣ፣ መረጠው። ህዝብ አረጋለሁ፣ በረከት አረጋለሁ፣ ለበረከት አረጋለሁ አለው። ከዛ በኋላ ይስሐቅ ተወለደ። ቅድም እንደተነገረ ይስሐቅ ከመወለዱ በፊት እኮ አብርሃም በራሱ መንገድ ሄዶ የወለደው ልጅ አለ። ግን እግዚአብሔር በቃል ኪዳኑ የሚያውቀው አንድ ልጅ ብሎ ነው የሚነግረው አይደል? አንድ ልጅህን ሰዋልኝ። እንዴ ጌታ ሁለት ነው ያለው፣ አንድ የምትወደው አንድ ልጅህን። ይስሐቅ ስንት ልጆች ነበሩት? እንዴ trick question አይደለም፣ ሁለት ሁለት አይደል? ከዛ እግዚአብሔር ኤሳውን መረጠ አይደል? አሁን I'm tricking you። ያዕቆብ ለምን? ያዕቆብ የተሻለ ስለሆነ፣ መልካም ነገር ስላደረገ አይደለም። እግዚአብሔር እንደወደደ ነው የሚመርጠው። ያዕቆብን መረጠው። ከዛ ያዕቆብ የወለዳቸው ልጆች nation ሆኑ፣ እስራኤል። እስራኤል ከሌላው ህዝብ የተሻለ ህዝብ ነው አይደለም። እንደውም እግዚአብሔር ቃል ሲናገር አንገተ ደንዳና ህዝብ ነው ይለናል። እንደውም አንገተ ደንዳና ህዝብ ነው፣ እንደ ሌላው ህዝብ evil ህዝብ ነው። እግዚአብሔር ያደረገለትን በረከት የሚረሳ ህዝብ ነው። እግዚአብሔር ግን እንደ ሉዓላዊ ፍቃዱ ህዝቡን የሚያፈቅር፣ የሚወድ፣ የሚለይ፣ ለራሱ የሚለይ ነው። Okay፣ ስለ እስራኤል ገባን። ስለኛስ ይሄ ለኛ apply ያደርጋል? ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 4 እና 5 በጣም የሚወደድ ክፍል ነው። እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ባረከን፣ የባረከን አምላክ ይባረክ እያለ ሄድና ኤፌሶን ምዕራፍ 1 ቁጥር 4 እና 5 በፊቱ ቅዱሳን እና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ በክርስቶስ መርጦናልና፣ በክርስቶስ ለይቶናልና፣ በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነ። ሰማይ የሱ ነው፣ ምድር የሱ ነው፣ በምድር ላይ ያለው ሁሉ የሱ ነው። ስለዚህ እንደወደደ የመወሰን መብት አለው እግዚአብሔር። ይሄ እውነታ ነው። ምክንያቱም ለምን እንዲህ አታረግም፣ እንዲህ ለምን አታረግም የሚለው የለም። ገዢ ነው። ደግሞ ሉዓላዊ መሆኑ ብቻ አይደለም፣ ሁል ጊዜ ትክክል ነው እግዚአብሔር። ሁል ጊዜ እግዚአብሔር በነገሩ በሚሰራው ነገር ጻድቅ ነው። እዚህ ጋር plainly የሚነግረን ነገር በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። ማንን? እኛን፣ አንገተ ደንዳኖችን። እኛ ልባችን የቆሸሸ፣ እግዚአብሔርን የማንወድ፣ ጭራሽ በእግዚአብሔር ላይ ያመፅን እኛን ምን አደረገ ይላል? በፊቱ ቅዱሳንና ነውር አልባ፣ blameless, spotless። እግዚአብሔር ምን አይነት አምላክ ነው? የሰማይ የምድሩ ሁሉ ባለቤት ነው። እግዚአብሔር ምን አይነት አምላክ ነው? ህዝቡን የሚወድ፣ የሚያፈቅር፣ ለይቶ የሚጠራ አምላክ ነው። ይህንን ደግሞ ያደረገው በፍቅር ይለናል። በፍቅር፣ in love, in love።
He predestined us አይደል? እንደዛ ነው የሚለን አይደል? በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነ። ስለዚህ ይህ አምላክ ምን አይነት አምላክ ነው? አምላካችን ነው፣ አባታችን ነው፣ የወደደን ነው፣ ያፈቀረን ነው፣ የለየን ነው፣ የጠራን ነው፣ የመረጠን ነው፣ ያጸደቀን ነው፣ ነውር አልባ ያደረገን ነው፣ በፊቱ ቅዱስ ያደረገን አምላክ ነው። እሺ፣ እዛ ላይ dwell ማድረግ አልፈልግም። አደራ ከላይ ያለውን plain plain የሆነውን፣ የማያከራክረውን፣ ግልጽ ግልጽ የሆነውን እየተናገርኩ እየሄድኩ ነው። እስካሁን ከአገልግሎት አልተባረርኩም። አና ምክር። እሺ፣ ከዛ በኋላ ወደ ቁጥር 17 ልሂድ፣ 16ም በኋላ ስለምፈልገው እመጣለሁ። 17 ላይ ምን አይነት አምላክ ነው እግዚአብሔር? ምን ይላል? አምላካችሁ እግዚአብሔር አምላካችሁ ነው ይላል። መጀመሪያ አምላካችሁ ነው፣ የእናንተ አምላክ ነው፣ የራሳችሁ አምላክ ነው። የመረጣችሁ፣ የወደዳችሁ፣ ያፈቀራችሁ፣ ሕዝቤ ያላችሁ የእናንተ አምላክ ነው። Personal relationship ከእናንተ ጋር አለው። የሩቅ አይደለም፣ የሌላ ሕዝብ አይደለም፣ የራሳችሁ የግል። እሱ ብቻ አይደለም። ምን ይለናል? የአማልክት አምላክ ነው። ከሱ በላይ ማንም አምላክ የለም። አምላክ ነኝ የሚል አለ። አማልክቶች አሉ። አዎ፣ አምላክ ነን የሚሉ ሰዎች የሚያመልኳቸው በዘመናት መካከል የነበሩ ያሉ፣ አሁንም ገንዘብ፣ ዝና፣ የተለያየ ነገር አማልክት ተደርገው የሚታዩ፣ የሚሰገድላቸው፣ የሚፈለጉ፣ የሚወደዱ፣ ለነሱ ብዙ ዋጋ የሚከፈልላቸው አሉ። የነሱ ሁሉ ግን የበላይ አምላክ እግዚአብሔር ነው። ከሱ ጋር አይደለም የበላይ አይደለም እኩል ሊሆን የሚወዳደር የለም፣ የሚነጻጸር የሚቀራረብ የለም። አምላካችሁ ነው፣ የአማልክት አምላክ ነው። እዛ ጋር ብቻ ያቆማል። የጌቶች ጌታ ነው። አይገርምም? ግን በቃ ሙሴ የሚነግራቸው ነገር depart ሊያደርግ ሲል በጣም emphasize እያደረገ ስለ እግዚአብሔር ማንነት ሲነግራቸው፣ ወገኖች በጣም important የሆነ በዚህ ዘመን በጣም እየተረሳ ያለ ነገር ስለ እግዚአብሔር ማንነት አንሰበክም፣ አንሰብክም፣ አንዘምርም። ቅድም እያሰብኩ ነበረ፣ ቤንጂዬ እየዘመረ እያለ ጠይቆኝ ነበር፣ ምንድን ነው የምሰብከው ቅድም እንደነገርኳችሁ ብሎ። ከዛ በኋላ ይሄዳል አይሄድም ምናምን ስብከቱ ዝማሬው ብዬ እያሰብኩ ነበርና ሲዘምር እግዚአብሔር ታላቅ ነው እያልን ስንዘምር ነበር አይደል? እግዚአብሔር መልካም ነው እያልን ስንዘምር ነበር። ካሰብን እኮ ሁል ጊዜ መስበክ መዘመር ያለብን ስለ እግዚአብሔር ማንነት፣ ስለ ክርስቶስ ኢየሱስ አዳኝነት፣ ስለ እኛ ኃጢአት በደለኝነት አይደል? ሁል ጊዜ እኮ መሆን ያለበት ያ ነው። ስብከቶቻችን ሲመዘኑ፣ መዝሙሮቻችን ሲመዘኑ እነዚህ ነገሮች መንካት አለባቸው። እኛ ኃጢአተኞች በደለኞች እንደሆኑ፣ ኢየሱስ ክርስቶስ አዳኛችን እንደሆነ፣ እግዚአብሔር ደግሞ ከሁሉ የበላይ እንደሆነ ይሄ ነው ባጭሩ፣ ይሄ ነው ስብከቶቻችን፣ ይሄ ነው መሆን ያለባቸው። ዝማሬዎቻችን ይሄ ነው መሆን ያለባቸው። ተሰብስበን ድሮ ሌላ ምን እንዘምር ነው? በላው፣ ጠጣው፣ ተሻገርኩ፣ ጠረመስኩ ምናምን ምናምን ለሰርግ ምናምን አሪፍ ነው፣ by the way እስማማለሁ። አንዳንድ መዝሙሮችን እንግዲህ ለሰርግ ለሰርግ የምቀበላቸው መዝሙሮች አሉ። ጉባኤ ያደምቃሉ። እንደዛ ነው። እንዲህ ነው ሳይሆን እንደዛ ነው ትላለህ። ግን መዝሙሮቻችን at the end of the day ስለ እግዚአብሔር ታላቅነት መናገር ነው ያለባቸው። ስብከቶቻችን፣ እኔ እዚህ ጋር ቆሜ ስለ እግዚአብሔር ታላቅነት ካልነገርኳችሁ ምን ያደርጋል? ስለ እናንተ ድንቅ ነገር፣ ስለ እናንተ ልዩ መሆናችሁ wow እያልኩ እናንተ ላደንቃችሁ motivate ላደርጋችሁ አይደለም የተጠራሁት። መጽሐፍ ቅዱስ እንደዛ ይነግረናል። የሰው ልጅ ኃጢአተኛ እንደሆነ፣ አዳኝ እንደሚያስፈልገው፣ የዳነው በክርስቶስ እንደሆነ ነው መጽሐፍ ቅዱስ የሚናገረው። እግዚአብሔር ታላቅ ጻድቅ እንደሆነ፣ መልካም እንደሆነ፣ ፍቅር እንደሆነ፣ ህዝቡን የሚለይ አምላክ እንደሆነ፣ ህዝቡን የሚታደግ የማይተው የማይጥል አምላክ እንደሆነ፣ የማይሳሳት አምላክ እንደሆነ ያን እንድንናገር ነው የተጠራነው። ስለዚህ ሙሴ depart ሊያደርግ ሲል ደግሞ ደግሞ ቃላት የሚያበክን በሚመስል መልኩ አምላካችሁ የአማልክት አምላክ የጌቶች ጌታ፣ እሱ ጋር ብቻ አያበቃም። ታላቅ አምላክ፣ list ኡ ብዛቱን እያያችሁት ነው። በቃ ሙሴ we get it, we get it, we get it ልትሉ ትችላላችሁ። በቃ እንሻገር፣ ዮርዳኖስን እንሻገር፣ አንተ የምትሄድ ከሆነ ሂድ ልንል እንችላለን። አምላካችሁ የአማልክት አምላክ የጌቶች ጌታ ታላቅ አምላክ በቃ እዛ ጋር ያቆማል። ኃያልና የሚያስፈራ፣ በጣም የእግዚአብሔር ማስፈራት በጣም እየተረሳ ያለበት ዘመን ላይ ነው ያለነው።
አንድ ሰው ሲናገር አምልኳችን ምን አይነት ይሆን ነበር ጌታ ኢየሱስ ክርስቶስ በጉባኤ ውስጥ እየተራመደ ቢገባ reaction ኣችን አንድ ይሆን ነበር ይላል። በብሉይ ኪዳን ዘመን በዛ ተራራ ፊት፣ በሚጤስ ተራራ ፊት ሲቀርቡ በምን ያህል ፍርሃት ነበር የሚቀርቡት? አሁንስ አምልኮ ስንመጣ ጀመረ አልጀመረ we don't care፣ አያልቅም። ስለ ራሴ ነው የማወራው፣ በእውነት ስለ እናንተ አይደል። ራሳችን ግን እዛ ውስጥ እንፈልግ። ታላቅና የሚያስፈራ። አሁንማ ከሱ እኩል ሆነናል። አሁንማ ታውቃላችሁ፣ unfortunately ብዙ ሰምተናል። ከኢየሱስ እኩል ሆነናል። እሱም ከእግዚአብሔር ዘንድ መጣ፣ እኔም ከእግዚአብሔር ዘንድ መጣሁ እያሉ እኔ እኮ ብዙ ስህተቶች ሰው ይሳሳት። ስህተት ስህተት ነው። አትታመምም ይበሉን፣ እየታመምን እኔ ለምሳሌ ጉንፋን አሞኝ ትቶኝ ነው። አትቸገርም ይበሉን፣ እሺ ከኢየሱስ ጋር እኩል ነህ። እኔ ቆይ ሰው እንዴት ሆኖ ነው የሚያመልከው ከዛ ኢየሱስን? እሱም ከእግዚአብሔር ዘንድ መጣ፣ እኔም ስሙን ልጠራው ነበር የሰውየውን እንደዛ ብሎ ሲናገር በሉ ምናምን እያለ ስለጠራው ምን ችግር አለው አይደል? በአደባባይ ወጣ ነው። እኔም ከእግዚአብሔር ዘንድ መጣሁ፣ እሱም የእግዚአብሔር ልጅ፣ እኔም የእግዚአብሔር ልጅ። ኧረ በኢየሱስ ስም ይሄማ ትክክለኛ ይሄ ከአጋንንት ሰፈር የመጣ ትምህርት ነው። ከየትም አይደለም። ኢየሱስ ክርስቶስን ዝቅ የሚያደርግ ትምህርት፣ አምላክ የሆነውን፣ ፈጣሪ የሆነውን፣ የጌቶች ጌታ የሆነው፣ ቀና ብለው መላእክት እንኳን የማያዩትን በ Young Adult በቨርጂኒያ ቢያንስ 3 ጊዜ ኢሳይያስ 6ን ተምረናል። ከመክረ ጋር፣ ከፓስተር ሄሉ ጋር፣ ከቃል ጋር ተምረናል። ቢያንስ የረሳሁት ካለ ያው አናዬ ብሉይ ኪዳን ሁሉንም ስላለ የሆነ አንድ ቦታ ላይ እንግዲህ አስተምሮታል። አራት ያዙት። ኢሳይያስ በክብር ያየው ማንን ነው አይደለ? ዮሐንስ 12 እንደዛ ነው የሚነግረን። ቅዱስ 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 እያሉ ሊያዩት ያልቻሉት ከ presence ኡ የተነሳ አይደለም። የሱ presence የሚያመልኩት እንኳን ከነሱ ድምፅ የተነሳ ምን እንደሚሆን መላእክት እንኳን ታውቃላችሁ አይደል? የመላእክት ክብር ራሱ በጣም ከማስፈራቱ የተነሳ ዮሐንስ ሊሰግድለት ነበር ለመልአክ። መልአክ መልእክተኛ የሆነ ከኢየሱስ ጋር የማይወዳደር። ታዲያ እኛ በምንድን ነው እሱም የእግዚአብሔር ልጅ እኔም የእግዚአብሔር ልጅ? ኧረ ተው። እሱ የእግዚአብሔር ልጅነትና የኛ የእግዚአብሔር ልጅነት በጣም የተለያየ ነው። እሺ አምላካችሁ ነው፣ የአማልክት አምላክ ነው፣ የጌቶች ጌታ ነው፣ ታላቅ አምላክ ነው፣ ኃያልና የሚያስፈራ ነው ይልና የሚጠቀልለው ደግሞ በጣም በሚገርም ሁኔታ ነው። አድሎ የማያደርግ መማለጃም የማይቀበል። እስራኤል ሆይ፣ ሙሴ እንዲህ እያላቸው ነው። እስራኤል ሆይ እግዚአብሔር አምላካችሁ ነው። እስራኤል ሆይ ይህ የጌቶች ጌታ ታላቅ አምላክ፣ ይህ ኃያል አምላክ ያንተ አምላክ ነው። መርጦሃል፣ ለይቶሃል፣ ወዶሃል፣ አፍቅሮሃል። ግን ስለወደደ፣ ስላፈቀረ፣ ስለመረጠ እንደፈለክ መኖር ትችላለህ ማለት አይደለም። ኃጢአትን ዝም ብሎ የሚያልፍ አይደለም። አድሎ የሚያደርግ አይደለም። መማለጃን የሚቀበል አይደለም። እኛ ሲነግራቸው ነው የእግዚአብሔር ሕዝብ ስለሆንን ከሌላው ሕዝብ ለይቶ እስራኤልን ስለመረጠ እዛ እንዳሉት መኖር የምንችል እንደፈለግን መሆን የምንችል አይደለንም። እግዚአብሔር ፍቅር፣ እግዚአብሔር ወዷችኋል፣ እግዚአብሔር በክርስቶስ ኢየሱስ ለይቷችኋል፣ ጠርቷችኋል ሲባል እንደፈለግን መኖር እንችላለን ማለት አይደለም። እንደፈለገው መኖር እንችላለን ማለት ነው። እሱ እንድንኖር እንደሚፈልገው የምንችልበት አቅም በቅዱስ መንፈሱ በኩል ይሰጠናል ማለት ነው እንጂ እኛ እንደፈለግነው መኖር እንችላለን ማለት አይደለም። ያም ብቻ አይደለም፣ መልካም አባት ነው፣ ረዳት ነው ይለናል ቁጥር 18 ላይ። ለመበለቶች የሚፈርድ፣ ልብስ ለመጻተኞች የሚሰጥ መልካም አምላክ፣ በሰው እያንዳንዱ need interested የሆነ፣ ሰውን ፈጥሮ deist ኦች እንደሚሉት ትቶ የሄደ አይደለም። No፣ ይሰማል። ሰው የማይሰማውን መበለት፣ ሰው የማይሰማትን፣ ሰው የማያያትን፣ ሰው የናቃትን፣ ምጻተኛ ምጻተኛ እየተባለ የተናቀን ለሱ ምግብ ይሰጣል። መልካም አምላክ፣ መልካም አምላክ። እንደዚህ አይነት መልካም አምላክ ስላለን እግዚአብሔር ይመስገን አይደል? በቅን የሚፈርድ፣ ቅድም I think ስንዘምር ነው ማለት ፈጥኖ የማይፈርድ፣ እውነቱን ሳይለይ ፈጥኖ የማይፈርድ፣ እውነቱን በደንብ ካወቀ በኋላ የሚፈርድ መልካም አምላክ።
ሰው ለናቀው የሚደርስ። እንደዛ ብቻ ብሎ ደግሞ አያቆምም ሲነግራቸው፣ በታሪክ መካከል ታላላቅ ነገሮችን ያደረገ አምላክ፣ የማይደክም አምላክ፣ በታሪክ መካከል ታላቅነቱን ያሳየ። እንዴት? ቀይ ባህርን ሲያሻግር፣ ተው፣ ከቀይ ባህር በፊት ሌላ ነገር ትፈልጋላችሁ? ፈርዖንን እባካችሁ ውጡልኝ። ማን ነው እግዚአብሔር? አይገርምም? ማን ነው እግዚአብሔር እታዘዘው ዘንድ ያለውን ሰው እባካችሁ ውጡልኝ፣ ይኸው ወርቅም ብርም ይዛችሁ ሂዱልኝ ያስባለ አምላክ። ፈርዖንን ቀለል አድርገን እንዳናየው። ምናልባት በአሁኑ ዘመን በጣም ጠንካራ የምትባለውን ሀገር አሜሪካን አይተን፣ የእነሱን የአሜሪካን መሪ አይተን ከእሱ ጋር አወዳድረን ቀለል አድርገን ልናይ እንችላለን። ግን ፈርዖን እንደ አምላክ የሚቆጠር፣ እንደ አምላክ የሚቆጠር፣ ራሱ እንደ አምላክ የሚያይ፣ ህዝቡ እንደ አምላክ የሚያየው በጣም powerful የሆነ መንግስት፣ ያንን የሚያህል የእስራኤልን ህዝብን ያንን ሁሉ ባሪያ አድርጎ የያዘ ለምነው እንዲወጡ። መጀመሪያ እኮ እንደውም የተባለው ለትንሽ ቀናት አይደል? የ3 ቀን መንገድ ሄደው ሰውተን እንመለስ ነው። ጭራሽ ወደ ተስፋይቱ ምድር እንዲሄዱ ያደረገ አምላክ ነው። እንደዚህ አይነት አምላክ ነው እግዚአብሔር። የእናንተ አምላክ፣ የኛ አምላክ፣ የእስራኤል አምላክ እንደዚህ አይነት አምላክ ነው እግዚአብሔር። በታሪክ መካከል ደግሞ ሰርቶ ያቆም አይደለም። አሁንም የሚሰራ ነው። አሁንም የሚናገር ነው። ቅድም አናዬ ወዳለው ልምጣ፣ እንደተናገረው የሚያደርግ ነው። የ100 ዓመት ሰው፣ የ90 ዓመት ሴት ወለደች። በጣም በጣም ቅድም አና እየተናገረ strike ሲያደርገኝ ነበር። በጣም ስለለመድነው እኮ ነው። ከልጅነታችን ጀምሮ፣ ከ Sunday school ጀምሮ በጌታ ቤት ያደግን ካለን፣ እኔ እንኳን በመሃል በጣም ወጣ ብዬ ነበረ። ስለተነገረን ምን ለምዷልና በ90 ዓመት okay ሌላ ነገር ንገረኝ። በጣም የሚገርም ነገር እኮ ነው። እሱን ብቻ ቢያደርግ፣ እሱን ብቻ ቢያደርግ፣ ደግሞ ተናግሮ የሰማይና የምድር ሁሉ ባለቤት፣ ህዝቡን ያፈቀረ፣ የወደደ፣ ለይቶ የመረጠ መልካም አባት፣ ረዳት፣ በታሪክ መካከል ታላላቅ ነገሮችን ያደረገ ብዙ list አለ። እሺ፣ ስለዚህ እግዚአብሔር ታላቅ ስለሆነ ይሄ ታላቅ አምላክ ከኔ ምን ይፈልጋል? ይህ አድሎ የማያደርግ፣ መማለጃ የማይቀበል አምላክ ከኔ ምን ይፈልጋል? ከኛ ምን ይፈልጋል? አምስት ነገሮች በግልጽ የተቀመጡ፣ ብዙ ወዲህ ወዲያ የማያስፈልግ። ቁጥር 12 አምላክህ እንድትፈራው፣ እንድትፈራው ይፈልጋል። እንድታከብረው፣ እንደ አምላክነት እንድትፈራው ማለት ወይኔ መጣ ሊያጠፋን ነው፣ ኧረ ወይኔ፣ ኧረ ስሙን አትጥሩ፣ ኧረ ይሁን የምንፈራቸው ሰዎች ካሉ አለ እንደዛ አይደለም። አክብሮት ከማንነቱ የተነሳ ታላቅ ስለሆነ፣ ዘላለማዊ ስለሆነ፣ የጌቶች ጌታ ስለሆነ፣ ኃያል ስለሆነ፣ አምላካችን ስለሆነ አክብሮት አንደኛ እንፍራው፣ እናክብረው፣ እናክብረው። Reverence, awe ይሉታል እንግሊዝኛ። ግልጽ ስለሆነ ብዙ እዚህ ላይ dwell አላድርግ። ስንት ሰዓት ላይ ስብከት እንደጀመርኩ አላውቅም። ስለዚህ ዝም ብዬ assume ማድረገው ሩብ ጉዳይ ሲል ነው የጀመርኩ። ከ15 ደቂቃ በፊት ነው ብዬ ነው assume ማድረገው safe ለመሆን። እሺ፣ ሁለተኛ፣ አንደኛ እንፍራው፣ ሁለተኛው ምን ይለዋል? በመንገዶች ሁሉ እንድትሄድ፣ ህይወትን እንደ ፈቃድ እንድትመራ አይደለም። እንደ ወደድክ፣ እንደ መሰለ፣ እንደ ታየ፣ ታይቶኛል፣ መስሎኛል፣ ተሰምቶኛል፣ ሞልቶልኛል፣ ተነግሮኛል፣ እንደፈለግከው እንድትሄድ አይደለም እግዚአብሔር የሚፈልገው። በሱ መንገድ እንድትሄድ፣ እንደ ፈቃዱ፣ ህይወትህን እንደ ፈቃዱ፣ ህይወታችንን እንደ ፈቃዱ እንድንመራ፣ በቃሉ መሰረት እንድንመራ፣ ቃሉ ብርሃን እንዲሆንልን፣ መብራት እንዲሆንልን፣ ከቃሉ ወደ ቀኝ ወደ ግራ እንዳንል እግዚአብሔር የሚፈልገው ይሄንን ነው። ለኢያሱ የነገረው እዛ መሄድ አያስፈልገንም። ኢያሱ ምዕራፍ 1 ከቁጥር 7 እስከ 8 ወደ ቀኝም ወደ ግራም አትበል ይላል። ትእዛዛቱን ሁሉ ጠብቅ። ኢያሱ አሁን ይሄ ከዚህ መጽሐፍ ቀጥሎ ያለው መጽሐፍ ማለት እኮ ነው። ኢያሱ ከዚህ አሁን ከምንነጋገርበት ወቅት ትንሽ ቀጥሎ ያለ ማለት ነው። በ time frame እንኳን ስናይ ሙሴን ይናገራል። ሙሴ ያልፋል። ከዛ ዓላማ ነው የሚቀጥለው፣ ኢያሱ ነው የሚቀጥለው። ኦ ሙሴ አለፈ፣ ያ ትልቅ መሪ አለፈ። ምን ይዋጠኝ? No፣ ኢያሱ። ሙሴን ልዩ ያደረገው የኔ መኖር ነው፣ የኔ መገኘት ነው። ሙሴን ልዩ ያደረገው እኔ እንዳልኩት ስለሄደ ነው። ስለዚህ ምን ላድርግ? በቃ ሙሴ የጻፈው ሕግ አለ አይደል? አዎ። ከኔ የተቀበለው ሕግ አዎ። በቃ እሱን አንብበው፣ meditate አድርግበት፣ እሱን ታዘዘው። ወደ ቀኝም ወደ ግራም አትሂድ። ያኔ ነገሩ ሊሳካልሃል። ወደ ተባልከው ወደ ተስፋይቱ ምድር ትገባለህ። ዮርዳኖስን ትሻገራለህ። የተስፋይቱ ምድር ትወርሳለህ። ጠላቶችህን ታጠፋለህ። ያ ነው በቃ መንገዶች እንድትሄድ። ህይወታችንን እንደ ፈቃዱ ብቻ እንምራ። ብዙ ነገሮችን ስንወስን ጸልየንበት ነው? ለእግዚአብሔር ቃል አይተን ነው የምንወስነው? እግዚአብሔር የሚፈልገው ነው? እግዚአብሔር የሚያስደስተው ነው? እግዚአብሔር በቃሉ የሚደግፈው? እስቲ እንመርምር። እግዚአብሔር በዋናነት ይሄ ግራ ሳያጋባን የሚናገረው በቃሉ ነው። በዚህ በቅዱስ ቃሉ እግዚአብሔር ከኛ ምን እንደሚፈልግ፣ ምን አይነት ኑሮ እንድንኖር እንደሚፈልግ፣ ምን አይነት ሐሳብ ማሰብ እንዳለ፣ ምን አይነት ንግግር መናገር እንዳለብን፣ መውጣት መግባታችን ምን መምሰል እንዳለበት በዚህ በቃሉ ነው የሚናገረው። በዛ በቃሉ መልክ እናድርግ። እግዚአብሔር የሚፈልጋቸው ነገሮች በጣም complicated አይደሉም። By the way ይሄ ትልቅ አምላክ ከኔ ምንድን ነው የሚፈልገው? እንድንፈራው፣ እንድናከብረው፣ መንገዳችንን በሱ መንገድ እንድንሄድ። ሶስተኛ center ላይ ነው ያለው፣ central ነው ይሉታል። ሳነብ ራሱ ለዚህ ክፍል ስዘጋጅ አምስት ነገር ነው list የሚደረገው። መሀል ላይ የተጠቀሰው እንድትወደው ይላል። ዋናው መታዘዝ የሚመነጨው ከዚህ ነው። ዘዳግም 6:5 በጣም የሚታወቅ ክፍል ነው አይደል? እስኪ አንቺ ብቻ ስለምታውቂ ነው ወደ አንቺ ያየሁት። ባለፈው ስጠይቅ እሷ ብቻ አልነበረችም፣ አልተመለሰም። እስራኤል ሆይ ስማ። አና የሚወደው ክፍል ነው ቃል። ስማ በጆሮ ብቻ አይደለም አይደል? አና መታዘዝን የሚያሳይ ነው ይላል። Obedience። ስማ፣ አምላክህ እግዚአብሔር አንድ ነው። እርሱን ምን አድርገው? ውደደው፣ ውደደው። ትልቁ ትእዛዝ ነው። ውደደው፣ ውደደው። አንድ ነው። እሱን ውደደው። ምንድን ነው መውደድ ብዬ ሳይ devotion፣ devotion ሙሉ ለሙሉ መሰጠት ማለት ነው። እግዚአብሔርን ሰው እወዳለሁ ሲል ምን ማለት ነው? ለሱ ተሰጥቻለሁ፣ ለሱ ተሰጥቻለሁ። ለምንወደው ነገር ነው የምንሰጠው። ለምንወደው ነገር ነው የምንሰጠው። ለማንወደው ነገር አንሰጥም። በዛ ነገር ነው ደስ የሚለን። ምሳሌ ልስጣችሁ። የምንወደው ነገር በጌታ እኩል ሳይሆን ዝም ብዬ ለምሳሌ ነው። ዛሬ ያጋጠመኝን ልንገራችሁ። የሆኑ ቅዱሳን ቤት፣ ቅዱሳን ናቸው ብዬ ሄድኩኝ እና ምግብ አበሉኝ፣ አጠጡኝ፣ ደስ አለኝ። ጌታ ይባርካችሁ። እንግዲህ እንደዚህ አይነት ሰው ያጋጥማችሁ መቼም። ከዛ በኋላ ኳስ አለን እያሉኝ፣ እሺ ብዬ ኳስ ማየት ጀመርኩ ከእነሱ ጋር እና ምሳ በልተን ጨርሰን ነው። እኔ የምወደው ቡድን አለ፣ እነሱ የሚወዱት ቡድን kind of ነገር አለ፣ ቡድን ነገር አላቸው። ከዛ እኔ የምወደው ቡድን አገባ ጎል። ሲያገባ እንግዲህ እነዚህ ሰዎች ጠርተውኝ አብልተው አጠጥተው ተነስታችሁ ትላላችሁ። ዝም አልኩኝ። ከዛ በተራቸው እንግዲህ ጊዜ ተራ ተራ ይጠብቃል። ይቺ life ድግግሞሽ ናት፣ circle ናት። የእነሱ ቡድን ሲያገባ ሶስት ወንድማማቾች ፊት ለፊቴ ነው ያሉት። በዛውም እነማን እንደሆኑ እወቋቸው። እንዴ ስም አልጠራም፣ ስም አልጠራም። ሶስት እያጋነንኩ አይደል፣ እኔ ፊት ለፊት ናቸው። አንድ ጓደኛቸውም አለ። ምን ያህል ለዛ ክለብ እንደተሰጡ ታያላችሁ። እንግዲህ አብልተው አጠጥተው አብረን የምናገለግል ሰው እኔ ፊት ለፊት የመጣ ያበሽቁኛል። እኔ እኮ ምንም አላልኩም፣ ምንም አላልኩም። ሲያገባ በቃ እንደው ባላገባ አይነት ነገር ብዬ ዝም ብዬ በኋላ ስወጣ celebrate አደርጋለሁ ብዬ ዝም ብዬ ያው entertain ያርጋችሁ ብዬ ነው። መውደድ መሰጠትን ይጠይቃል አይደል? ለምንወደው ነገር ነው ገንዘብ የምንሰጠው፣ ጊዜ የምንሰጠው፣ talent ኣችንን የምንሰጠው፣ አንደበታችንን የምንሰጠው።
እግዚአብሔር ከኛ የሚፈልገው ግን የምንወደው ለምን መሰላችሁ እግዚአብሔርን? ቁጥር 15፣ ነገር ግን እግዚአብሔር አባቶቻችሁን ስላፈቀረ። ማን ነው እግዚአብሔርን ቀድሞ ያፈቀረው? የእስራኤል አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ናቸው እግዚአብሔርን ያፈቀሩት? አይደለም አይደል? እግዚአብሔር ነው ቀድሞ ያፈቀራቸው። እኛ እግዚአብሔርን ለምንድን ነው የምንወደው? አስቀድሞ ስለወደደን። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 እና 19 የሚነግረን ይሄንን ነው። አስቀድሞ ስለወደደን ነው እግዚአብሔር የምንወደው አይደል? አልተሳሳትኩም አይደል? ተሳስቻለሁ? አልተሳሳትኩም። እግዚአብሔር የምንወደው አስቀድሞ ስለወደደን ነው። መውደዱን ደግሞ እንዴት ነው የገለጸው? ኦ እወዳችኋለሁ ብቻ ብሎን እወዳችኋለሁ፣ ጧት ጧት የመጣ እወዳችኋለሁ ብቻ እያለ እየነገረን ነው። እግዚአብሔር እኔን ይወደኛል ብዬ እንዴት ነው እርግጠኛ መሆን የምችለው? እስቲ ልጠይቃችሁ፣ እግዚአብሔር ይወዳችኋል? በእርግጠኝነት መልሱ። እግዚአብሔር ይወዳችኋል? በምን አወቃችሁ? ማረጋገጫ ንገሩን። በመስቀሉ በክርስቶስ ኢየሱስ ክርስቶስን ሰጥቶ አረጋግጧል። የሆነ ነገር ጨምሮ ስለሰጠን አይደለም፣ ቦነስ ነው። አንድ ሰው ይናገራል። ምን ይላል መሰላችሁ? ብዙ ጊዜ እግዚአብሔር ክርስቶስ ኢየሱስን ከሰጠን በኋላ ሌሎች ነገሮችንም ሲሰጠን ብዙ ጊዜ ልባችን የሚጣበቀው ሌሎች የሰጠን ነገር ጋር ነው አይደል? ከምን ጋር ያወዳድረዋል? ምንም ሳንሰራ አንድ ሰው መጥቶ በጣም expensive, the most expensive diamond፣ ምናልባት ለእህቶች ትርጉም ይሰጣል፣ necklace ቢሰጥ ለእኔ ትርጉም አይሰጣም ማለት እሸጠዋለሁ እንጂ ያለው ከዛ ያው ቤንጂ ይነግድበታል። አሁን አምጥቶ ለሚልድራ the most expensive፣ አሜን ነው። እንዲህ እኮ ልትል ቅድም እስካሁን ስብከት ላይ የለችም እኮ አሁን ገና the most expensive necklace ቢሰጥሽ ከዛ በኋላ "Oh, thank you" በጣም ማለት ነው። "Oh, thank you" አይደለም የምትይው አንቺ ታውቂያለሽ። በኋላ እሱን carry የምታደርጊበት bag ያስፈልጋል። እሱን bag ቢሰጥሽ ልብሽ ያለው ያቺ bag ላይ ነው? ምንም ነው አይደል? ከ necklace ኡ አንጻር፣ ከ diamond necklace አንጻር it's nothing። ኢየሱስ ክርስቶስን ሰጥቶናል። ጌታ ኢየሱስ ክርስቶስን ያውም ለመስቀል ሞት አሳልፎ ሰጥቶን ያሳየን። እስከዛ ድረስ ነው የወደደን። እስከ ምን? እስከ መስቀል ሞት ድረስ ነው የወደደን። ጌታ ኢየሱስ ክርስቶስ ምን ያህል ነው የወደደን? ዛሬ ስለሆነልን ነገር፣ ነገ ስለሚሆንልን ነገር፣ ስላልሆነልን ነገር ከዛ ጋር እናወዳድረው። አዎ ሰዎች ነን፣ የስሜት ከፍና ዝቅ ማለት ይኖራል። ግን ተረጋግተን ስናስብ፣ በልባችን ስንረዳ፣ በነገራችን ላይ መናገር ያለብኝ መርሳት የሌለብኝ ፍቅር ሲባል የስሜት ጉዳይ ብቻ አይደለም፣ የ emotion ብቻ አይደለም፣ የውሳኔ ውሳኔን ይጠይቃል። Emotion ብዙ ጊዜ በጣም ይሄ hyper charismatic movement ኡ እንዳለ emotion ሆኗል። በስመ አብ ዛሬ ያልነካካሁት የለም። በጣም emotion ላይ ትኩረት። Emotion up and down አለው። Emotion አንዳንዴ ላይሰማን ይችላል። በተሰማን አይደለም። ውሳኔን ይጠይቃል። መረዳትን ይጠይቃል። እግዚአብሔር ወዶናል። መውደዱን ያረጋገጠው ብርቅ የሆነውን፣ ብርቅ የሚለው ቃል እንደውም አይገልጸውም። እሺ ምን እንበል? ቅድም የተከሸነ ቃላት የለንም ብለን ዘምረናል። አየ ቤንጂ ብዙ ስብከቱና መዝሙሩ ተያይዘዋል። እሺ ልናወዳድረው የማንችለውን የሰማይና የምድሩን ፈጣሪ በቃሉ ያጸናው እሱ የባሪያን መልክ ለብሶ መጥቶ በምድር ላይ ጽድቅን ሁሉ ፈጽሞ ለእኛ ኃጢአት የእርግማን ሞት በመስቀል ላይ ራቁቱን ተንጠልጥሎ ከዚህ በላይ ምን አድርጎ ያሳየን? ከሲኦል ወደ እግዚአብሔር መንግስት፣ ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከእግዚአብሔር ጠላትነት ወደ እግዚአብሔር ልጆች። እኔ እኮ ይገርመኛል። ጠላቶች ነበራችሁ፣ ነበርን ድብን። አሁን ልጆች። ምን አይነት ልጆች? በክርስቶስ ኢየሱስ adopted የሆንን ልጆች። አራተኛ፣ በፍጹም ልብህ በፍጹም ነፍስህ እንድታገለግለው። ምን ማለት ነው? ህይወታችን እግዚአብሔርን ማዕከላዊ ያደረገ ኑሮ ማለት ነው። በፍጹም ልብህ በፍጹም ነፍስህ እንድታገለግለው፣ ተሰጥተን እንድናገለግለው፣ center አድርገን እሱን እንድንኖር። በጣም ጥሩ ምሳሌ ሙሴ ራሱ ነው። ሙሴ ራሱ በምድረ በዳ 40 ዓመት ከኖረ በኋላ፣ ከተንከራተተ በኋላ፣ እኛ waste ያደረገው እድሜ ይመስለናል አይደል? ብዙ ጊዜ 40 ዓመት waste ያደረገው፣ no፣ እኔ በጣም ማምነው character ኡ የተሰራበት ነው።
ምክንያቱም መጨረሻ ላይ መጽሐፍ ቅዱስ ላይ ሲናገር ምን ይላል? እንደ ሙሴ አይነት ትሁት በምድር ሁሉ ላይ አልነበረም ይላል። ያ ትሁትነት ከየት መጣ? ያ ሰዎች ሲጣሉ አይቶ ሄዶ የገደለ ከዛ የቀበረ ያ ሰው ትሁት ያደረገው ምንድን ነው? ምድረ በዳ፣ ምድረ በዳ ወይስ ይመስለናል ብዙ ጊዜ የምድረ በዳ ህይወት። አንዴ አረሳውም፣ አጥኔ የዛሬ 3 ዓመት ነው ምን አለ? እግዚአብሔርን እያመሰገንን በምድረ በዳ ከቆየን ህይወታችንን waste አላደረግንም አለ። እሱ ተናግሮት እንደውም ረስቶታል። ምክንያቱም በምን አወቅክ ብትሉኝ የሆነ ጊዜ ስጠይቅ ኧረ ብያለሁ እንዴ ሁሉ አለኝ። ግን በጣም ለኔ ቀረልኝ ቀረልኝ፣ ይኸው 3 ዓመት ሆነ። በምድረ በዳ ውስጥ እየኖርን እግዚአብሔርን እያመሰገን በምድረ በዳ ያለፍንበት ህይወት መቼም waste አልተደረገም ይመስለናል። ኦ ያን ዘመን አትንገሩኝ፣ ያን 2 ዓመት ነው። እግዚአብሔርን እያመሰገንን፣ እግዚአብሔርን እያመንን፣ እግዚአብሔርን እየታዘዝን የቆየንበት የምድረ በዳ ህይወት እንደውም እንደዛ የምናፈራበት የለም። ሙሴ እንደዛ ነው ያፈራው። ከዛ ላይ ተሰጥቶ አገለገለ እግዚአብሔርን። እንደሱ ያገለገላል እንዴ? ሊወግሩት ሲሉ በእግዚአብሔር ፊት ሄዶ እየወደቀ ማራቸው እያለ እግዚአብሔር፣ እኔ ይገርመኛል እኮ፣ እግዚአብሔር በቃ እነሱን አጠፋቸዋለሁ፣ አንተን ግን ታላቅ ሕዝብ አደርጋለሁ። የትኞቹ? እነዚህ ሊወግሩ የፈለጉትን፣ ሊያጠፉ የፈለጉትን እነሱ ይገባቸዋል፣ አጠፋቸዋለሁ፣ አንተን ታላቅ ሕዝብ አደርጋለሁ፣ ወደ ተስፋይቱ ምድር። No, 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 no፣ ይቅርብኝ፣ እኔ እዚሁ ይቅርብኝ፣ እኔ ልጥፋ እነሱ ከሚጠፉ። ምን አይነት ልብ ነው! ተሰጥቶ ያገለገለ። አምስተኛ ትእዛዛቶችና ስርዓቶቹን እንድትጠብቅ ነው። መልካም ይሆንልሃል ይላል። እንደው መልካም ስለሚሆንልህ ትእዛዛቶችን፣ መልካም መሆን ከጌታ አንጻር ነው። ገብቷችኋል? እኛ መልካም ሆነ የምንለው ነገር አይደለም። አንዳንዴ መልካም የማይመስሉ ነገሮች እግዚአብሔር ግን አብሮ ተሰብስቦ ለመልካም እንዲሆኑ ያደርጋቸዋል አይደል? ሰብስቦ ለመልካም አድርጎ ኢየሱስ ክርስቶስ እንድንመስል ያደርጋል። ስለዚህ ባጭሩ አምስቱ 10 ደቂቃ ትሰጡኛላችሁ maximum። የሰባኪ 10 ደቂቃ ሳይሆን የአሜሪካ 10 ደቂቃ። እግዚአብሔርን እንድትፈራው እንድታከብረው ማለት ነው። በመንገዶች ሁሉ እንድትሄድ በፈቃዱ እንድትመራ ማለት ነው። እንድትወደው፣ ለሱ እንድትሰጥ፣ እንድታገለግለው፣ እሱን ማዕከላዊ ያደረገ ኑሮ እንድትኖር ማለት ነው። ትእዛዛቶቹን ስርዓቶቹን እንድትጠብቅ፣ በቃ ቃሉን እንድትታዘዝ ነው ባጭሩ። ቃሉን ታዘዝ። ለምን? እሺ፣ እግዚአብሔር አምላክ ምን አይነት አምላክ ነው አልን፣ ተነጋገርን። ስለዚህ ለዚህ አምላክነቱ ምላሽ ምን እናደርግ ተነጋገርን። አምስት ለምን? አንደኛ ቁጥር 13 ላይ እንዳለው ነው። ለኛ በረከት ነው። እነዚህን ነገሮች ማድረግ፣ እግዚአብሔርን መውደድ፣ እግዚአብሔርን መታዘዝ፣ እንደ ቃሉ መኖር፣ ማገልገል ለኛ በረከት ነው። እኛን የሚጎዳ ነገር አይደለም። በኋላ calculate ሲደረግ መልሶ የሚጠቅመን ነገር ነው። እግዚአብሔር መታዘዝ እኮ እኛን ነው የሚጠቅመን። በነገራችን ላይ እግዚአብሔር መልካም አምላክ ነው። እግዚአብሔር ክፉ አምላክ አይደለም። በተለይ ለልጆቹ መልካም አምላክ ነው። የሚበጃቸውን የሚያውቅ አምላክ ነው። ያንን አምነን እግዚአብሔርን መታዘዝ ለኛ መልካም ይሆንልናል፣ በረከት ይሆንልናል። በተለይ በተለይ in light of eternity። ብዙ ጊዜ የምንሳሳተውን ልንገራችሁ። ብዙ calculation ኣችን እዝቹ ነው የሚያልቀው። Maths ላይ domain፣ range ምናምን እየተባለ ይሰጣል አይደል? ቀረ እንዴ? ድሮ በእኛ ጊዜ ነበር። ብዙ ጊዜ የምናያት domain ም range ም ይሁን ምድር ላይ፣ እግዚአብሔር ሲያይ ደግሞ in light of eternity ዘላለምን ነው የሚያይ። እግዚአብሔር ሆይ አገልግዬ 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 አገልግዬ፣ እግዚአብሔር ሆይ ታዝዤ ታዝዤ ታዝዤ፣ እግዚአብሔር ሆይ ወድጄ ወድጄ ወድጄ፣ እግዚአብሔር ሆይ ፈርቼ ፈርቼ ፈርቼ፣ እግዚአብሔር ሆይ እንደ ፈቃድህ ኖሬ ኖሬ ኖሬ፣ ማንም in light of eternity ማንም ዘላለም ውስጥ ቆሞ ወይኔ እግዚአብሔርን ባልፈራ ኖሮ፣ ወይኔ እግዚአብሔርን ባልወድ ኖሮ፣ ወይኔ እግዚአብሔርን ባላገለግል ኖሮ፣ ወይኔ እግዚአብሔርን ባልታዘዝ ኖሮ አይልም። ኧረ ተው፣ ዘላለም ላይ አይደለም፣ መሞቻው አልጋ ላይ ሆኖ፣ መሞቻው አልጋ ላይ ሆኖ እግዚአብሔርን ባልፈራ ኖሮ እኮ ስንት ነገር አገኝ ነበር አይልም። እግዚአብሔርን ባላገለግል ኖሮ ማንም አይልም፣ ማንም አይልም። ለእኛ በረከት ነው። ሁለተኛ ደግሞ ይገባዋል። ስለሚገባው ለእኛ በረከት ስንል ብቻ አይደለም፣ ስለሚገባው።
አለን እኮ ታላቅ አምላክ ነው። ሰማይም ምድሩ የፈጠረ እሱ ነው። የዛ ባለቤት እሱ ነው። ስለዚህ ይገባዋል። ባጭሩ ብዙ ሳልሄድ በረከታችን ነው፣ ይገባዋል። ስለዚህ አምላክ እግዚአብሔርን ፍራ፣ አምልከው፣ ከእርሱ ጋር ተጣበቅ፣ በስሙ ማል ይላል። እሺ የመጨረሻ እንዴት ነው እግዚአብሔርን ልንወድ የምንችለው? እግዚአብሔር እንዴት ነው ልንፈራ የምንችለው? እንችላለን በራሳችን አቅም? ቁጥር 16 ስለዚህ የልባችሁን ሸለፈት ግረዙት፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ። የተቀየረ ልብ ያስፈልጋል። የኛ ፍላጎት የነገሰበት ልብ፣ አለመታዘዝ የነገሰበት ልብ፣ አመፀኝነት የነገሰበት ልብ ሳይሆን የተለወጠ ልብ። የልብ መገረዝ ማለት እሱ ነው። የተለወጠ ልብ ያስፈልጋል። ባልተለወጠ ልብ እነዚህ ነገሮች ልናደርግ አንችልም። ብዙ ጊዜ በጣም የሚገርመው ነገር ብዙ ጊዜ የህግ አዋቂዎች አይደል ፈሪሳውያን በጣም የሚሳሳቱት የነበረው ነገር ምንድን ነው? ህግን ይፈጽማሉ አይደል? ከልባቸው በተቀየረ ልብ ግን አልነበረም። ከዛ በተነሳ ብዙ ሰዎች ምን ብለው ያስባሉ? ኦ ብሉይ ኪዳን የሚያስተምረው ይሄ የውጪ የሆነ መቀየርን ድርጊትን ነው። አዲስ ኪዳን ከልብ የሆነን no። ብሉይ ኪዳንም አዲስ ኪዳንም ሁል ጊዜ የማይለወጥ እግዚአብሔር የሚፈልገው ከልብ የሆነ ከ inside out ነው አይደል የምትሉት እናንተ በእንግሊዝኛው አይደል? አዎ እሺ፣ እንግሊዝኛ ተናጋሪዎች አዎ ብለዋል። Inside out በተቀየረ ልብ እግዚአብሔር የሚፈልገው በተቀየረ ልብ። ባልተቀየረ ልብ እወድሃለሁ እንወደዋለን ማገልገል ምን ማለት ነው? ባልተቀየረ ልብ መፍራት፣ መታዘዝ፣ በመንገዱ መሄድ። እግዚአብሔር የተቀየረ ልብ ነው የሚፈልገው። የእግዚአብሔር ጉዳይ ደስም የሚለኝም የእውነት የሚያስፈራኝም ነገር እግዚአብሔር የልብ አምላክ ስለሆነ ነው። ደስ ይለኛል፣ equally terrify ያደርገኛል። ለምን terrify እንደሚያደርገኝ ታውቃላችሁ? እግዚአብሔርን ማታለል አንችልም። እግዚአብሔርን ማታለል አንችልም። በጣም የእውነት terrify ያደርገኛል። እንደውም ልንገራችሁ የ New Year's Eve, I don't know if you remember, እግዚአብሔር የኔ ዳኛ የሚለው መዝሙር አይደል? የልብን አይቶ ነው የሚፈርደው የዳጊ መዝሙር ነው መሰለኝ። ጉባኤው ይለዋል ይለዋል ይዘላል። እኔ በእውነት ያን ቀን ምንም ያዘልላል። እውነት ነው የልብ ዳኛ ስለሆነ እግዚአብሔር። ግን በዘለልን መጠን ደግሞ መፍራትም አለብን። ምክንያቱም እንደኔ ከሆነ ልባችሁ በጣም መፍራት አለባችሁ። በእውነት የእውነቴን ነው፣ ያስፈራል። የልብ ምንም እኔ እዚህ ጋር እየተገለባበጥኩ ብያለሁ። በዚህ ሰውነት መገለባበጥ አልችልም ብዬ ዛሬም ልድገመው አልችልም። የፈለገ ብናገር ብል ምናምን ልቤን ነው እግዚአብሔር የሚያየው ልቤን። የሆነ ነገር ለሰው ላደርግ እችላለሁ። የሆነ ነገር ልናገር እችላለሁ። ላገለግል እችላለሁ። ጌታን ወዳለሁ ልል እችላለሁ። ጌታን ይወዳል ልባል እችላለሁ። ልትባሉ ትችላላችሁ። ልንባል እንችላለን። At the end of the day matter የሚያደርገው ልባችን ነው። የተቀየረ ልብ። ስለ ልብ መገረዝ መጽሐፍ ቅዱስ ሲናገር balanced የሆነ ነገር ነው የሚናገር። ልባችሁን ግረዙት ይላል። ልባችሁን እኔው ገርዘዋለሁ ደግሞ ይላል። ዘዳግም 36 ላይ ስንሄድ፣ ኤርሚያስ 31 ላይ ስንሄድ፣ ሕዝቅኤል 36 ላይ ስንሄድ balanced ነው። የኛ response አለ። Initiate የሚያደርገው እግዚአብሔር ነው። ምክንያቱም እንድንወደው የሚፈልግ እግዚአብሔር ነው። መጀመሪያም የለየን የመረጠን የወደደን እግዚአብሔር ነው። ህዝቡ እንድንሆን የሚፈልገው እግዚአብሔር ነው። የሚያስጀምረው እግዚአብሔር ነው። We have to respond አይደል? ይሄ ሉዓላዊነቱ የእግዚአብሔርና የኛ ኃላፊነት divine sovereignty and human responsibility, we have to respond። ለምሳሌ ዛሬ በቃሉ እየተናገረን ነው። ይህ ልባችንን የሚቀይርበት ዋነኛ መንገዱ እኔ እዚህ ጋር ስለቆምኩ አይደለም። ማንም ሰው ቢቆም እግዚአብሔርን ቃል እስካነበበ ድረስ የእግዚአብሔርን ቃል እንደሚገባ አንድ እስካደረገ ድረስ እግዚአብሔር ተናግሯል። እግዚአብሔር ዋነኛ ልብን የሚቀይረው በቃሉ ነው። የሚያጠራን በቃሉ ነው። የሚያጠራን ከሰማችሁት ቃል የተነሳ ምንድን ናችሁ ይላል ጌታ ኢየሱስ ክርስቶስ፣ ንጹሐን ናችሁ።
ስለዚህ ልባችን እንግረዝ፣ ልባችን ይለወጥ፣ ለቃሉ respond እናድርግ፣ ለትእዛዙ respond እናድርግ። እግዚአብሔር ሆይ አግዘኝ እንበል። እኛ ደግሞ ትልቅ advantage አለን በውስጣችን አትረፍርፎ። እኔ እሱን ቃል ሁሌ ነው የምናገረው። By the way፣ ጌታ ቢረዳኝ ለወደፊት ሁሌ እናገራለሁ። Every time I pray or I preach፣ እድል ከሰጡኝ፣ መንፈስ ቅዱስን አትረፍርፎ፣ ቲቶ ምዕራፍ 3 ላይ አትረፍርፎ፣ እንዴት ደስ ይለኛል። አትረፍርፎ ማንን? ጌታ መንፈስ ቅዱስን። ስለዚህ እግዚአብሔር ከኛ የሚፈልገው ምንድን ነው? Five things, simple and clear። ያንን ለማድረግ ምን ያስፈልገናል? የተቀየረ ልብ። ያን ልብ ደግሞ የሚቀይረው እግዚአብሔር ነው። እግዚአብሔር ሲቀይር respond እናድርግ። እግዚአብሔር ሆይ ልባችንን ቀይር እንበል። ቃሉን እናንብብ። ሁል ጊዜ ስናጠፋ ስንወድቅ ቶሎ መለስ